بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، ثبت عند الترمذي وغيره من حديث المقداد رضي الله تعالى عنه أن النبي صلى الله عليه وسلم قال: إن السعيد لمن جنب الفتن، إن السعيد لمن جنب الفتن، ولمن ابتلي فصبر فواها. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው ምን አሉ? ኢነ ሰዒደ እድለኛ ሰው ብሎ ማለት ለመን ጁኒበ ልፊተን ፊትናን እንዲርቅ የተደረገ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እድለኛ ሰው ብሎ ማለት ፊትናን የራቀ ነው። እድለኛ ሰው ብሎ ማለት ፊትና ውስጥ ያልገባ ነው። እድለኛ ሰው ብሎ ማለት ፊትና ውስጥ ያልተዘፈቀ ነው። እድለኛ ሰው ብሎ ማለት ከፊትና የራቀ ነው። ኢነ ሰዒደ እድለኛ ሰው ብሎ ማለት ለመን ጁኒበ ልፊተን ፊትናን የራቀ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለመን እብቱልየ ፈሰበረ ፈዋሃ የተፈተነውማ ወለመን እብቱልየ የተፈተነው ፈተና ላይ የወደቀው አላህ የሞከረው ፈሰበረ ከዛ ሰብር ያደረገው ተፈትኖ ፈዋሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይ ፈዋ ዐጀበን ለህ የእሱ ጉዳይማ ይገርማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተፈትኖ አላህ ፈትኖት ሰብር ያደረገ ሰው ፈዋሃ የእሱ ጉዳይማ ይገርማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከብዙ ፊትናዎች አስጠንቅቀውናል። እንዴትስ አይሆንም? ነቢዩ ዓለይሂ ሰላቱ ወሰላም ረኡፉን ረሒም አዛኝና ሩህሩህ ነበሩ በኡመቶቻቸው። ነቢዩ ዓለይሂ ሰላቱ ወሰላም በሰሓቦቻቸው አዛኝና ሩህሩህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ከእናቶቻችን ከአባቶቻችን የበለጠ ለእኛ የሚያዝኑት ነቢዩ ዓለይሂ ሰላቱ ወሰላም ናቸው።
ለዛ ብዙም ፊትናን አስጠንቅቀውናል። ከዱንያ ፊትና አስጠነቀቁን፣ ከቀብር ቅጣት አስጠነቀቁን፣ ከቀብር ፊትና፣ ከጀሃነም፣ ከዛ በፊት ከደጃል፣ ከብዙ ፊትና ነቢዩ ዓለይሂ ሰላቱ ወሰላም አስጠነቀቁን። ብዙ ቂሳዎችን ብዙ ታሪኮችን ዘገቡልን፣ አስተላለፉልን። ከኛ በፊት የነበሩት ኡማዎች ስንት ነገር ላይ ተፈትነው እንዳለፉ። ኢነ ሊኩል ኡመትን ፊትና ወፊትነቱ ኡመቲል ማል። ሁሉም ኡማ ፊትና ነበራቸው የተፈተኑበት። የኔ ኡማዎች ፊትናቸው ገንዘብና ብር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ካስጠነቀቁን ነገር ከባድ የሆነ ፊትና እንደሆነ ከነገሩን ነገር ቢኖር የሚያርበተብት የሆነ ፊትና እንደሆነ የነገሩን ነቢዩ ዓለይሂ ሰላቱ ወሰላም የሴቶች ፊትና ነው። ፊትነቱ ኒሳ፣ የሴቶች ፊትና የግሊብነ አልኪራም ወየግሊቡሁነ አልሊአም፣ ቁርጠኛውን ወንድ የሚያሸንፉት ሴቶች፣ ቁርጠኛውን ወንድ የሚያንቀጠቅጡት ሴቶች፣ ቁርጠኛውን ወንድ የሚጥሉት ሴቶች። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ما رأيت من ناقصات عقل ودين أغلب للب الرجل الحازم من إحداكن كما في الصحيحين عن أبي سعيد الخدري رضي الله عنه። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሴቶችን ሲመክሯቸው ምን አሏቸው? ማ ረአይቱ አላየሁም፣ አልተመለከትኩም፣ ሚን ናቂሳት ዐቅል ወዲን፣ ዓቅላቸውም ጎዶሎ የሆነ ዲናቸውም ጎዶሎ የሆነ እንዳንተ አላየሁም፣ እንደናንተ አልተመለከትኩም። ወማ ረአይቱ ሚን ናቂሳት ዐቅልን ወዲን፣ ነገር ግን አዝሀበ የምትወስዱ የምትነጥቁ ሊሉብ ረጁል ልሓዝም ቁርጠኛ የሆነውን ወንድ ልቡን የምትበጥሱና የምትወስዱ እንደናንተ አላየሁም ጎዶሎ ከመሆናችሁም ጋር አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ለሴቶች። ናቂሳቱ ዐቅልን ወዲን ጎዶሎ ናቸው፣ ነገር ግን ሙሉውን ወንድ ያሸንፋሉ፣ ሙሉውን ወንድ ይጥላሉ፣ ሙሉውን ወንድ ያንቀጠቅጣሉ፣ ሙሉውን ወንድ ያርበተብታሉ። የመስጂዱን አሰጋጅ ያወጡታል፣ ሙአዚኑን ያወርዱታል፣ ሙጃሂዱን ሰይፉን ያስጥሉታል፣ ሙራቢጡን ወደ እነሱ ፊትና ይስቡታል። ሴቶች ናቸው። አላህ ተባረከ ወተዓላ ከሁሉም ፊትና ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን አሉ? ከማ ፊ الصحيحين من حديث أسامة بن زيد رضي الله عنه أن النبي صلى الله عليه وسلم قال: ما تركت بعدي فتنة أضر على الرجال من النساء. نداء لي ولك يا عبد الله، نداء لنا جميعا يا معشر الرجال، ما تركت بعدي فتنة أضر على الرجال من النساء. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው? ማ ተረክቱ አልተውኩም፣ ባዕዲ ከኔ በኋላ ከኔ ሞት በኋላ፣ ባዕዲ ፊትነተን ፊትናን አሸደ ዐለ ሪጃል የበለጠ ወንዶች ላይ ብርቱ ከባድ የሆነን ፊትናን አልተውኩም ከኔ በኋላ ሚነ ኒሳ ከሴቶች ፊትና የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከኔ ሞት በኋላ ወንዶች ላይ ከባድን ፊትናን አልተውኩም እንደ ሴቶች ፊትና አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንዶች ላይ ከባድ የሆነ ፊትና የሴቶች ፊትና፣ ለማይጠነቀቁ ሰዎች፣ እንደፈለጉ ለሚሆኑ ሰዎች፣ አላህን ለማይፈሩ ሰዎች አላህ ተባረከ ወተዓላ ሁላችንንም ይጠብቀን። ማ ተረክቱ ባዕዲ ፊትነተን አደረ ዐለ ሪጃል ሚነ ኒሳ። አላህ ተባረከ ወተዓላ በተከበረው ቁርአኑ ምን ይላል? ዙይነ ሊናስ ሑቡ ሸሃዋት ሚነ ኒሳኢ ወልበኒን زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا ذلك متاع الحياة الدنيا والله عنده حسن المآب። ለሰው ልጆች ተዋበላቸው አለ አላህ ተባረከ ወተዓላ። ሑቡ ሸሃዋት ስሜትን መውደድ፣ ስሜት የምትወደውን ነገር መስራት ተዋበላቸው ብሎ አላህ የዱንያ መጠቃቀሚያዎችን ጠቀሰ። ብዙ ነገራቶችን ወርቅን፣ ብርን፣ ፈረስን፣ መጓጓዣን፣ መጠቃቀሚያዎችን ጠቀሰ አላህ የሰው ልጆች የሚፈተኑበት። ነገር ግን በመጀመሪያ ደረጃ አላህ ምንን ጠቀሰ? ሚነ ኒሳ ሴቶች ሴቶች አለ አላህ ተባረከ ወተዓላ። ስንት መጠቃቀሚያዎችን ጠቀሰ አላህ? ሚነ ኒሳ ወልበኒን ወልቀናጢር አልሙቀንጠራ ሚነ الذهب والفضة والخيل المسومة والأنعام والحرث። ይህ ሁላ መጠቃቀሚያዎችን ጠቀሰ። ልጆችን፣ ፈረስን፣ መጓጓዣን፣ እርሻን፣ ብዙ የሆኑ ነገራቶችን ጠቀሰ። መጀመሪያ ሲጀምር ሚነ ኒሳ ሴቶች አለ አላህ ተባረከ ወተዓላ። ቃለ እብኑ ከሲርን ወዛሊከ ሊአነ ልእፍትታነ ቢህነ አሸደ፣ ምክንያቱም በሴቶች መፈተን ከባድ ስለሆነ፣ በሴቶች መፈተን ትልቅ ስለሆነ አላህ መጀመሪያ እነሱን ጠቀሰ። ቃለ ተባረከ ወተዓላ አዛኒየቱ ወዛኒ ፈጅሊዱ ኩለ ዋሒድን ሚንሁማ 100 ጀልዳ። አላህ ተባረከ ወተዓላ አዛኒየቱ ወዛኒ አጸያፊን የሆነን ነገር የሚሰሩ ሴቶችና ወንዶች ሁለቱንም 100 ግርፊያን ግረፏቸዋል አላህ ተባረከ ወተዓላ። ነገር ግን በሴቶች ጀመረ አላህ እዚህም ጋር አዛኒየቱ ወዛኒ በሴት ጀመረ አላህ ተባረከ ወተዓላ። ቃሉ ሊአነ አልመርአ ሂየ አለቲ ቱመኪኑ ነፍሰሃ ሚን አርሪጃል፣ ምክንያቱም ሴት ናት ወንዶችን ከዚህ የምታመቻቸው፣ ወንዶችን የምትጣራው፣ ወንዶችን የምትፈትነው፣ ወንዶችም ጋር ትልቅ ምክንያት ከመኖሩ ጋር። አልሐዘር አልሐዘር ሚን ፊትነት ኒሳ፣ ከሴቶች ፊትና እንጠንቀቁላችንም። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ ሲያስጠነቅቁን ከሴቶች ፊትና ምን አሉ? ከማ ፊ ሙስሊምን ዐን አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ኢነ ዱንያ ሑልወቱን ኸዲራ ወኢነ አላህ ሙስተኽሊፉኩም ፊሃ ፈየንዙረ ከይፈ ተዕመሉን ፈተቁ ዱንያ ፈተቁ ዱንያ ወተቁ ኒሳ ወተቁ ኒሳ فإن أول فتنة بني إسرائيل كانت في النساء። ነቢዩ ዓለይሂ ሰላቱ ወሰላም ዱንያ አረንጓዴና የምትጣፍጥ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ደግሞ እናንተ እዚህ ዱንያ ላይ ተክቷችኋል ሊያያችሁ ሊመለከታችሁ። ፈተቁ ዱንያ የዱንያን ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወተቁ ኒሳ የሴቶችንም ፊትናን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወተቁ ኒሳ የሴቶችን ፊትናን ተጠንቀቁ። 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 ፈኢነ አወለ ፊትነት በኒ እስራኤል ካነት ፊ ኒሳ፣ በኑ እስራኤሎች መጀመሪያ የተፈተኑበት ነገር በሴቶች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ የሆነ ፊትና ነው። ሊነሕዘር ጀሚዓን፣ ሁላችንም እንጠንቀቅ ራሳችን ላይ። ወጣቶችን ብቻ የሚመለከት አይደለም፣ ወይንም ደግሞ ትዳር የሌላቸውን ብቻ የሚመለከት አይደለም። ሁሉንም አባትንም ልጅንም ወጣቱንም ትልቁንም ያካትታል። አضر ዐለ ሪጃል፣ ወንዶች ላይ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እኔን አይመለከትም አንበል፣ እኔ አላህን ፈራለሁ እዚህ ውስጥ አልገባም አንበል። ከባድ የሆነ ፊትና ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርጠኛን ወንድ ታሸንፋላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። እንጠንቀቅ ከሴቶች ፊትና፣ አይናችንን እንስበር ወደ ሐራም ከመመልከት፣ ወደ ሴቶች ከመመልከት አይናችንን እንስበር። አላህ ተባረከ ወተዓላ ቁርአኑ ላይ ምን ይለናል?
قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم إن الله خبير بما يصنعون. وقل للمؤمنات يغضضن من أبصارهن ويحفظن فروجهن.
قل للمؤمنين، ሙሐመድ ሆይ ብለህ በላቸው ለአማኞች ለሙእሚኖች፣
يغضوا من أبصارهم
አይናቸውን ይስበሩ አለ አላህ ተባረከ ወተዓላ። አይናቸውን ይስበሩ፣ ወደ ሐራም አይመልከቱ፣ ሴቶችን አይዩ፣ አይናቸውን ይስበሩ አለ አላህ። የአላህ ተባረከ ወተዓላ ትእዛዝ።
قل للمؤمنين يغضوا من أبصارهم፣
ሴቶችንም አላህ በዚህ አዟቸዋል።
وقل للمؤمنات يغضضن من أبصارهن
ብለህ በላቸው ለሴቶችም ሙእሚን ሙስሊም ለሆኑ ሴቶች ጥራቸው።
يغضضن من أبصارهن
አይናቸውን ይስበሩ፣ እነሱም ወደ ሐራም አይመልከቱ አለ አላህ ተባረከ ወተዓላ። በር መዝጋት ወደ ሴቶች ፊትና ከሚያዳርሰው ነገር በርን ከመዝጋት አላህ አይናችሁን ስበሩ ብሎ አዘዘን። እኛንም ሴቶችንም አይናችሁን ስበሩ፣ ወደ ሐራም አትመልከቱ። ጀሪር ብን ዓብድላህ ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው عن نظر الفجأة فقال اصرف بصرك። ጀሪር የተባለው ሰሓቢ፣ ይህ ታላቅ ሰሓቢ ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላም እንደ ድንገት አንዴ ማየው እይታ እንዴት ነው ብሎ ጠየቃቸው። ቢማዕና እየሄድኩ እንደ ድንገት ላይ እችላለሁ፣ ሳላቅ ልትገባብኝ ትችላለች፣ ወይንም ልዞር እችላለሁ፣ ልመለከት እችላለሁ፣ ምን ማድረግ አለብኝ ብሎ ሲጠይቃቸው اصرف بصرك፣ አይንህን ዘወር አድርግ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወዳው አይንህን ስበር አሉት ነቢዩ ዓለይሂ ሰላቱ ወሰላም። አትመልከት፣ አትይ፣ አትከታተል አሉት ነቢዩ ዓለይሂ ሰላቱ ወሰላም። ለዓሊይ ብን አቢ ጣሊብ እንደዛው ነቢዩ ዓለይሂ ሰላቱ ወሰላም فإن لك الأولى وليست لك الآخرة أو وليست لك الثانية፣ መጀመሪያ ላይ ተሳስተህ ብታይ በመጀመሪያው ሁለተኛው ያንተ አይደለችም፣ አትይ። ሁለተኛው ላይ መጀመሪያ ተሳስተህ አይተሃል፣ ደግመህ አትይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም።
قنبلة على شباب اليوم፣ ወጣቶች ላይ ቦምብ ነው ይህ። አንዴ ካያችሁ ዙሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሳታቁ ካያችሁ አይናችሁን ስበሩ። መጀመሪያ በስህተት ልታዩ ትችላላችሁ፣ ሁለተኛ አትድገሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም እይታ ወደ ሴቶች ማየት የመጥፎ መንገድ ስለሆነ፣ የሸር መንገድ ስለሆነ፣ የዚና መንገድ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም
አይናችሁን ስበሩ አሉ ሰለላሁ ዐለይሂ ወሰለም። اصرف بصرك፣ አይንህን ዞር አድርግ፣ አትከታተል፣ አትመልከት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይንን መስበር የመጀመሪያው ግዴታ ነው ያ ኢኽዋን። ወደ ሴቶች ፊትና ከመዳረስ ጋሻ የሚሆነንና መጋረጃ የሚሆነን ሴቶችን አትይ፣ አትመልከት። አብዛኛዎቻችን ተፈተንን። አሁን አብዛኛው ሰው ይከታተላል፣ ያያል፣ ይመለከታል። ሲወጣ ሲገባ፣ ትምህርት ቤት፣ ሌላም ቦታ፣ ታክሲ ላይ ሴቶችን ነው የሚያየው፣ እነሱን ነው የሚያናግረው፣ እነሱን ነው ከእነሱ ጋር ነው የሚጃጃለው። አላህ ተባረከ ወተዓላ ይጠብቀን። አላህ ተባረከ ወተዓላ ፊትናን ያዝልን፣ ሁሉንም የፊትናን በር። አላህ ተባረከ ወተዓላ በሴቶች ፊትና እንዳንፈተን ሌላም በር ሲዘጋ አላህ ምን አለ? ሴቶችን እቤት ቁጭ በሉ አላቸው። አላህ ከቤት እንዳትወጡ ያለ ሓጃ፣ እቤት ነው የእናንተ መኖሪያ፣ ከቤት አትውጡ። እንደ ወንዶች ለነሱ መውጣት አይፈቀድላቸውም።
ለሱቅም ለገበያም ለትልቁም ለትንሹም ነገር መውጣት መግባት አላህ አልፈቀደላቸውም። ቃለ ተባረከ ወተዓላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ። ወቀርነ ፊ ቡዩቲኩነ አይ ኢልዘምነ ቡዩተኩነ ማዕሸረ ኒሳ። አላህ ምን አለ ለሴቶች? እቤታችሁ ጽኑ፣ እቤታችሁ ተረጋጉ፣ እቤታችሁ ተቀመጡ፣ አትውጡ። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ጃሂልያ ላይ የነበረውን መገላለጥ አትገላለጡ አላቸው አላህ ተባረከ ወተዓላ። ጃሂልያ ላይ እንደሚገላለጡት ተገላልጠው እንደሚወጡት እንደነሱ አትውጡ አለ አላህ ተባረከ ወተዓላ። ጃሂልያ ላይ የነበረው መገላለጥ ምን ይመስል ነበር? ጃሂልያ ላይ የነበረው መገላለጥ አሁን ሴቶች እንደሚገላለጡት አይደለም። ያማ የዘቀጡና የወረዱ ሴቶች የሚለብሱት አለባበስ መሰንጠል መስሏቸው፣ መጨመር መስሏቸው ተገላልጠው የሚወጡት ጃሂልያም ላይ አልነበረም። ጃሂልያ ላይ የነበረው መገላለጥ ከላይ ጭንቅላቷ ላይ ሻሿን ታረግና ትለቀው ነበር እስከ ታች፣ አንገቷን የአንገቷን ጌጥ የእጇን ጌጥ ከፍታ ትሄድ ነበር። ጃሂልያ ላይ የነበረው መገላለጥ ይህ ነበር። አማ አሁን ሙሉ ለሙሉ ተገላልጠው ጸጉራቸውን ከፍተው ሙሉ ለሙሉ ገልጠው የሚሄዱት፣ የሰውነታቸውን ቅርጽ የሚያሳየውን ለብሰው የሚሄዱት አቡ ጃህል እና አቡ ለሀብ ይህንን መገላለጥ አይፈልጉትም። አማ አሁን የእስልምና ጠላቶች ምዕራባውያን አውሮፓ ያሉ ጠላቶች ሙስሊሞችን ሲዘምቱ፣ ሙስሊሞችን ለመጣል ሲፈልጉ፣ ሙስሊሞች መሃል ይህንን በሽታ ሲዘሩ ሴቶችን ተገላለጡ አሏቸው። ከወንድ እኩል ነሽ አሏቸው። መኪና ንጂ ውጪ መብትሽ ነው አሏቸው። አትልበሺ፣ ሒጃብ ምንድን ነው? ጥቁር በጥቁር እስከ መች? ለምን ጆንያ ትሸከሚያለሽ? እንደ ወንድ ውጪ፣ እንደ ወንድ ስሪ፣ እንደ ወንድ ተራገጪ፣ ስፖርት ስሪ ብለው አወጧቸው። ሙገፈል የማይገነዘቡ የሆኑ ሙስሊሞች ተቀበሏቸው። ለነሱ ያሰቡ መሰላቸው፣ ያዘኑላቸው መሰላቸው። ተገላልጠው ወጡ ሴቶች፣ ወንዶችም ተፈተኑ። አላህ ይጠብቀንና። አማ የአላህ ንግግር ቢተገብሩ ሴቶች ቤታችሁ ቁጭ በሉ ሲላቸው የአላህን ንግግር ቢተገብሩ አሁን ያለንበት ደረጃ ባልደረስን ነበር። አማ አሁን ያለንበት ዘመን አላህ ይጠብቀን። ወደ ዚና በግልጽ ሲጣሩ፣ ለዚና ቻናል ሲከፍቱ፣ ለዚና ማስታወቂያ ሲለጥፉ፣ ለዚና ቤት ሲከፍቱ አላህ ተባረከ ወተዓላ ቅጣቱን እንዳያወርድብን አላህ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في سنن الترمذي وعند الحاكم وغيره عن عبد الله بن عمر رضي الله تعالى عنهما قال قال رسول الله صلى الله عليه وسلم: خمس إذا ابتليتم بهن وأعوذ بالله أن تدركوهن ما فشت الفاحشة في قوم حتى يعلنوا بها إلا فشى فيهم الطاعون والأوجاع ما لم تكن مضت في الأمم الذين مضوا قبلهم. አምስት ነገራቶች እኛ እናንተ መሃል ከተገኙ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አምስት ነገራቶች እናንተን ተከትለው ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ከአምስቱም አንዱ ምንድነው? ህዝቦች መሃል አስጸያፊ የሆነው ወንጀል አይንሰራፋም፣ ዚናን አይዳፈሩም። ሐታ ዩዕሊኑ ቢሃ ያህንን ዚናን ግልጽ አድርገው ላኢላሃ ኢላላህ። ምንን ያህል መዝቀጥ ነው? ምንን ያህል መውረድ ነው? በግልጽ ወደ ዚና፣ ለዚና ማስታወቂያ፣ ለዚና ቻናል መክፈት ወላሂ ወቢላህ እንስሳቶች አያረጉትም። ወላሂ ወቢላህ እንስሳቶች አይፈጽሙትም። ነገር ግን አንዳንድ ሰዎች አቅላቸው ሲገለበጥ፣ አቅላቸው ሲቀየር እንስሳቶች ሲበልጧቸው ይህንን አረጉ። ወደ ዚና አይጣሩም ሰዎች፣ ዚናን አይሰሩም። በግልጽ ያንን ግልጽ አድርገው አይሰሩም። አላህ እነሱ መሃል በሽታ ወረሽኝ ቢጥልባቸው እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኬት የመጣ ይመስልሃል የተንሰራፋው በሽታ በያገሩ? ኬት የመጣ ይመስልሃል በያገሩ የተበተነው በሽታ? ኬት መጥቶ ይመስላል ማክስ ልበሱ የተባልነው? ኬት መጥቶ ይመስልሃል እጅህን በሳሙና ታጠብ የተባልከው? እነሱ ባመጡት በሽታ በተጨማለቁት ወንጀል ሙእሚኖችንም አጣበቡ። ሙእሚኖችም ከዛ ወንጀል መከልከል ሲያቅታቸው አላህ ይጠብቀን። ما فشت الفاحشة في قوم حتى يعلنوا بها إلا فشى فيهم الطاعون والأوجاع ما لم تكن مضت في أسلافهم الذين مضوا. فلذا ከሴቶች ፊትና እንጠንቀቅ። አላህ ተባረከ ወተዓላ ቁርአኑ ላይ ብዙ ቦታ ያስጠነቅቀናል። ዚናን ዝሙትን አላህ ከሽርክ ጋር ጠቀሰው። والذين لا يدعون مع الله ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما። እነዛ ከአላህ ውጭ ያለውን የማይጣሩት፣ የሰውን ልጅ የማይገሉት፣ ዝሙትን የማይሰሩት ብሎ አላህ ዚናን ሰውን ከመግደል ጋር ጠቀሰው፣ ሽርክን ከመስራት ጋር ጠቀሰው። ቃለ ተባረከ ወተዓላ ወመን የፍዐል ዛሊክ፣ ይህንን የሚያረግ በአላህ የሚያጋራ የሰውን ልጅ የሚገል ዝሙትን የሚሰራ ዚና ላይ የሚወድቅ የልቀ አሳማ ዋድን ፊ ጀሃነም፣ ጀሃነም ውስጥ ያለውን ሸለቆ ይገባታል አለ አላህ ተባረከ ወተዓላ። ወቃለ ባዕዱሁም አሳማ አይ ጀዛአ፣ ምንዳውን ያገኛል አለ አላህ ተባረከ ወተዓላ። ወላ ተቅረቡ ዚና ኢነሁ ካነ ፋሒሸ ወሳአ ሰቢላ። ወላ ተቅረቡ ዚና፣ ወደ ዚና አትቅረቡ አለ አላህ ተባረከ ወተዓላ። ዚናን አትስሩ አይደለም ያለው፣ ዚናን አትፈጽሙ፣ ላ አትቅረቡ። ወደ ዚና የሚያዳርሳችሁን ሙሉ ለሙሉ ራቁ። እይታን፣ መጨበጥን፣ መመልከትን፣ ሁሉንም ነገር አትቅረቡ። አትቅረብ ስትባልና አትንካ ማለት አንድ አይደለም። ወላ ተቅረቡ ዚና፣ ዚናን አትቅረቡ አለ አላህ ተባረከ ወተዓላ። ኢነሁ ካነ ፋሒሻ፣ ምክንያቱም እሱ አስጸያፊ ነው፣ የቆሸሸ ነገር ነው፣ የገማ ነገር ነው። ወሳአ ሰቢላ፣ መንገዱም እጅግ የከፋ ነው አለ አላህ ተባረከ ወተዓላ። ወሊዛ ቃለ ሉቅማን አልሐኪም ፊ ወስየቲህ ያ ቡነያ احذر الزنا احذر الزنا فإن أوله مخافة وآخره ندامة። ሉቅማን አልሐኪም አደራ ሲል ምን አለ? ዝሙትን ተጠንቀቅ፣ መጀመሪያው ፍራቻ ነው፣ መጨረሻው ጸጸት ነው አለ። ጸጸት ነው። አላህ የሚያላብሰው ውርደት፣ ዞል ወንጀል ላይ አጸያፊን ወንጀል የሚሰራ ዚና ላይ የሚወድቅ አላህ ውርደትን ያላብሷል። ዱንያ ላይ ቀና ብሎ መሄድ አይችልም። ዝሙትን የሚሰራ ሰው ፊቱ ይጠቁራል፣ ይቆሽሻል። የእስልምና የኢማን ኑር አይታይበትም። የተዋረደ። ወለዚነ ከሰቡ ሰይአት ጀዛኡ ሰይአትን ቢምስሊሃ ወተርሀቁሁም ዚላህ አለ አላህ ተባረከ ወተዓላ። እነዛ ወንጀልን የሚሰሩት ምንዳቸው እንደዛው የከፋ ነው፣ እንዲሁም ውርደት ያከናንባቸዋል አለ አላህ ተባረከ ወተዓላ። ዙሉ ልማዕስየቲ ዐላ ውጁሂህም፣ ያጸያፊ ወንጀል ፋናው ፊታቸው ላይ ይታያል። እነዚህ አይነትን የሚሰሩ ሰዎች አላህ ይጠብቀን። ይህ ሁላ የሚያደርገው ወደዚህ ሁላ የሚያዳርሰው ወደ ሴቶች መመልከት ነው። ከሴቶች ጋር መቀላቀል ነው። ከሴቶች ጋር መጨባበጥ ነው። ከሴቶች ጋር መቀመጥ ነው። አላህን ተባረከ ወተዓላን እንፍራ። አላህን ተባረከ ወተዓላን እንፍራ። የነቢዩ ዓለይሂ ሰላቱ ወሰላም አደራ ነው። ተጠንቀቁ ብለውናል። አላህ ተው ብሎናል። ኧረ አላህን እንፍራ። ኧረ አላህን እናለቅ።
አረ የአላህን ንግግር እንቀበል። አረ የነቢዩ ወስያ ይሻለናል። አላህን እንፍራ። ቅጣቱ ሳይወርድ በፊት ከሴቶች ፊትና እንጠንቀቅ። ወደ ሐራም አንመልከት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? كما في الصحيحين عن أبي هريرة رضي الله عنه كتب على ابن آدم حظه من الزنا مدرك ذلك لا محالة فالعينان تزنيان وزناهما النظر والأذنان تزنيان وزناهما السمع واليدان تزنيان وزناها البطش والرجلان تزنيان وزناهما المشي والقلب يهوى ويتمنى ويصدق ذلك الفرج أو يكذبه። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ላይ ከዚና ድርሻው ተጽፎበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይኖች ዚና ይሰራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአይን ዚና መመልከት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ሐራም፣ ወደ ሴቶች፣ ወደ አጅነቢ የተገላለጡ ሴቶችን መመልከት፣ መንገድ ላይ ስትገባ ስትወጣ እነሱን መመልከት የአይን ዝሙት ነው። ሁለት ጆሮዎችም ዝሙትን ይሰራሉ። እነሆ ስሙ፣ የሁለት ጆሮዎች ዝሙት ወደ ሐራም መስማት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልየዳኒ ተዝኒያን፣ ሁለት እጆችም ዝሙትን ይፈጽማሉ። የእነዚህ የሁለት እጆች ዝሙት መንካት፣ መዳሰስ፣ መጨበጥ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሪጅላኒ ተዝኒያን፣ ሁለት እግሮችም ዝሙትን ይሰራሉ። የእነሱም ዝሙት መራመድ ነው፣ ወደ ሐራም ቦታ መሄድ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልቀልቡ የህዋ ወየተመና፣ ከዛ በኋላ ቀልብ ልብ ይመኛል፣ አጸያፊውን ወንጀል ክፋቱን ይመኛል። ወዩሰድቁ ዛሊከ አልፈርጅ አው ዩከዚቡህ፣ ወይንም ከዛ በኋላ አካል ይፈጽመዋል ወይንም ይተወዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ይጠብቀን። لنحذر جميعا من فتنة النساء إخواني في الله። ከሴቶች ፊትና እንጠንቀቅ ሁላችንም። አላህን ተባረከ ወተዓላ እንፍራ። ራሳችን ላይ አንመን። መልካም ነን ብለን፣ ሳሊሕ ነን ብለን፣ እናስተምራለን ብለን፣ እናሰግዳለን ብለን ራሳችን ላይ አንተማመን። የሴቶች ፊትና ከባድ ነው። የሴቶች ፊትና ከባድ ነው። ሴቶችም አላህን ተባረከ ወተዓላን ይፍሩ። የአላህን ንግግር ያልቁ። አላህ አይናቸውን ይስበሩ ብሏቸዋል። አይንሽን ስበሪ ብሎሻል አላህ። የግዱድነ ሚን አብሳሪሂና፣ አይናቸውን ይስበሩ አለ አላህ ተባረከ ወተዓላ። ሒጃብን ይልበሱ አለ፣ ጅልባብን ይልበሱ አለ አላህ ተባረከ ወተዓላ። አላህ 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 የፈጠረን የፈጠራችሁ ያስገኘን ያስገኛችሁ አላህ ልበሱ አትገላለጡ ይላችኋል አላህ ተባረከ ወተዓላ። የፈጠራችሁ ካልነበራችሁበት ያስገኛችሁ አላህ ሒጃብን ልበሱ፣ ሙሉ የሆነን አለባበስ ተሰተሩ ይላችኋል አላህ ተባረከ ወተዓላ። የአላህን ንግግር ተቀበሉ፣ አላህን ፍሩ። የአላህ ንግግር ይበልጣል። የከሃዲያኖችን ንግግር አትስሙ። ተገላልጠው ስለወጡ በእነሱ አትታተሉ፣ በእነሱ አትታለሉ። እነሱ ስለጠመሙ አትጥመሙ። እነሱ ስለተገላለጡ እንደነሱ መገላለጥ አያምራችሁ። አላህን ተባረከ ወተዓላ ፍሩ። ያ አዩሃ ነቢይ ቁል ሊአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒነ ዐለይህነ ሚን ጀላቢብህነ። አላህ ተባረከ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም አንተ ነቢይ ሆይ ሙሐመድ ብለህ በላቸው፣ ሊአዝዋጅከ ለባልተቤቶችህ፣ ወበናቲከ ለሴት ልጆችህ፣ ወኒሳኢ ልሙእሚኒን አማኝ ለሆኑ ሴቶችም ለሙስሊሞችም እዘዛቸው፣ ዩድኒነ ዐለይህነ ሚን ጀላቢብህን ጅልባባቸውን ይልቀቁት፣ ሙሉ ለሙሉ ይልበሱ እዘዛቸው አለ አላህ ተባረከ ወተዓላ። ልበሱ ይላል አላህ ተባረከ ወተዓላ። አትገላለጡ ይላል አላህ ተባረከ ወተዓላ። መገላለጥ መራቆት የጃሂልያ ነው። ጃሂልያ ላይ የነበረው ነው። መራቆት ተገላልጦ መውጣት ወደ ኋላ ቀርነት ነው። እናንተ ተገላልጣችሁ ስትወጡ
ሒጃብን አንለብስም ስትሉ መሰንጠል አይምሰላችሁ። ከነቢዩ በፊት የነ አቡ ጃህል ባልተቤቶች ሽርክ ላይ የነበሩት፣ ጃሂልያ ላይ የነበሩት እነሱ ቀድመዋቸዋል። እነሱም ተገላልጠው ነበር የሚወጡት። በል እንደውም የእናንተ መገላለጥ ከፋ። አሁን ያሉ ሴቶች የሚገላለጡትን መገላለጥ የነ አቡ ጃህል ሚስቶች አይገላለጡትም ነበር። ፈሊዛ አንድች ሴት የአላህን ንግግር ማላቅ አለባት። የአላህ ንግግር ይሻላታል። ሒጃቧን ብትለብስ ይሻላታል። ተሰትራ ብትሄድ ይሻላታል። አላህ ተባረከ ወተዓላ ሒጃብን ልበሺ ብሎ ካዘዛት በኋላ ምን አለ? ذلك أدنى أن يعرفن فلا يؤذين። ይህንን ካረጉ ሒጃብን ከለበሱ አዛ አይደረጉም አለ አላህ ተባረከ ወተዓላ። ማንም አይደፍራቸውም አለ አላህ ተባረከ ወተዓላ። ወላሂ ወቢላህ ይህ የታወቀ ነው። ጆሮም የሚሰማው ዓይንም የሚመለከተው ሁሉም የመሰከረለት ነው። አንድች ሴት ሒጃቧን ለብሳ ኒቃቧን ለብሳ ሙሉ ለሙሉ በጥቁር ተሰትራ ስትሄድ አንድም ወንድ፣ አንድም ጸጉሩን ያንጨባረረው፣ አንድም ዱርዬ የሆነው ወንድ አይደፍራትም፣ አይጠራትም፣ ድንጋይ አይወረውርባትም። አማ ተገላልጠው የሚወጡት፣ እንደፈለጉ የሚሆኑት፣ ጸጉራቸውን የከፈቱት፣ ልብሳቸውን ከፍ አድርገው የለበሱት ይጠሯቸዋል፣ ይወጓቸዋል፣ ድንጋይ ይወረውሩባቸዋል፣ ያጃጅሏቸዋል፣ ያሳስቋቸዋል። አማ የእኛ ሴቶች ሒጃብን የሚለብሱት ተሰትረው የሚሄዱት ክቡር ናቸው፣ ክቡር ናቸው። ማንም አይደርስባቸውም፣ ማንም አይነካቸውም። አንድ ሰው እነሱን ከፈለገ ሸሪዓዊ በሆነ መልኩ ኒካህ ማሰር ከፈለገ ወልዮ አለ፣ አባቷ፣ ወንድሟ፣ አጎቷ እነሱን አናግሮ በክብር በክብር ብር ከፍሎ መህር እነሱ ጋር መድረስ ይችላል። አማ እነሳ የሚራቆቱት ቀን ከሌሊት ከወንዶች ጋር የሚጃጃሉት ወላሂ ሒጃብ ከሚለብሱት ሴቶች ጋር መቼም እኩል አይሆኑም፣ መቼም አይወዳደሩም። ውድ ናቸው ሒጃብን የሚለብሱት፣ ተሰትረው የሚሄዱት ከነሱ ጋር መቼም እኩል አይሆንም። قل لا يستوي الخبيث والطيب ولو أعجبك كثرة الخبيث። አላህ ምን አለ? ቆሻሻውና መልካሙ፣ ቆሻሻውና ንጹህ መቼም እኩል አይሆንም አለ አላህ ተባረከ ወተዓላ። የቆሻሻው የእድፉ ብዛት ቢያስገርምህም ቢያምርህም ቆሻሻው ብዙ ቢሆንም ከንጹህ ጋር መቼም እኩል አይሆንም አለ አላህ ተባረከ ወተዓላ። أفنجعل المسلمين كالمجرمين ما لكم كيف تحكمون። ሙስሊሞችን ሙእሚኖችን ከሙጅሪሞች ጋር እኩል ምናረጋቸው ይመስላችኋል? እንዴት ነው የምትፈርዱት? አለ አላህ ተባረከ ወተዓላ። ما لكم كيف تحكمون። ፈሊዛ አደራ የምንባባለው እኛም እንጠንቀቅ ከሴቶች ፊትና። ሴቶችም አላህን ይፍሩ፣ ይጠንቀቁ፣ ወንዶች ጋር አይድረሱ፣ ሒጃብን ይልበሱ፣ እስልምና የሆነውን አለባበስ ይልበሱ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? كما في صحيح مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: صنفان من أهل النار لم أرهما، أناس معهم سياط كأذناب البقر يضربون الناس، قال: ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها. ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሁለት አይነት ሰዎች እኔ ያላየኋቸው የእኔ ኡመት ላይ ይመጣሉ ለወደፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያዎቹ ሰዎች ናቸው ወንዶች ልክ እንደ ከብት ጭራ የሚያህል ወፍራምን ዱላ ይዘው ሰው ላይ ድንበር እያለፉ ሰዎችን የሚቀጠቅጡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኒሳኡን ሴቶች ናቸው፣ ካስያቶን የለበሱ ናቸው፣ ዓሪያቶን የተራቆቱ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ማለት ነው? የለበሱ ናቸው፣ የተራቆቱ ናቸው። ቢማዕና ለብሰዋል፣ ግን ልብስ አይባልም የለበሱት። ለብሰዋል፣ እስልምና ባዘዘው መልኩ ያለበሱ፣ የተወሰነውን ገልጠው የተወሰነውን የከፈቱ፣ አላህ ባዘዘው መልኩ ያልተሰተሩ፣ ተገላልጠው የሚሄዱ ለብሰዋል፣ ራቆታም ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓሪያቶን የተራቆቱ ናቸው፣ ማኢላቶን
የተዘነበሉ ናቸው። ሙሚላቱን ሰዎችንም የሚያዘነብሉ ናቸው ወደ ራሳቸው ተግባር። ሩኡሱሁና ጭንቅላታቸው ከአስኒመቲል ቡኽቲል ማኢላ ልክ እንደ ከብት ሻኛ እንደ ወለል እንዳለው ዘወር እንዳለው እንደ ከብት ሻኛ ጸጉራቸውን ወደ ላይ አድርገው የሚሄዱ ሴቶች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ምንዳቸው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ለምን ተገላልጠው ወጡ? አልተሰተሩም፣ ሒጃብን አልለበሱም። ምንዳቸው ምን እንደሆነ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ የድኹልነ አልጀና ላ ኢላሃ ኢላላህ ላ የድኹልነ አልጀና ጀነትን አይገቡም፣ ጀነትን አይገቡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የምን መግባት ነው? ወላ የጅድነ ሪሐሃ የጀነትንም ሽታን አያገኙም፣ እነሱ ላይ እርም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። አላህን ተባረከ ወተዓላ እንፍራ። ወንዶችም ሴቶችም አላህን እንፍራ። የአላህን እልቅናን እንያዝ። የአላህን እልቅናን ልባችን ላይ እናድርግ። ወንዶች ሴቶቻችሁ ላይ አደራ አለባችሁ። ሴቶቻችሁን ልትይዙ፣ እስልምና የሆነውን አለባበስ ልታስለብሱ፣ በእስልምና ልትይዙ፣ ከፊትና ልትገቷቸው፣ ልትገፈትሯቸው፣ ከፊትና ልትከለክሏቸው ከፊትና የሁላችሁም ኃላፊትና ነው። አላህን እንፍራ። ላ የድኹልነ አልጀነተ ወላ የጅድነ ሪሓሃ ጀነትን አይገቡም የጀነትንም ሽታን አያገኙም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ከማ ፊ ሐዲስ ዕምራን ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال اطلعت في النار تعالوا هكذا ودزي اطلعت في النار فرأيت أكثر أهلها النساء። ነቢዩ ዓለይሂ ሰላቱ ወሰላም ወደ እሳት ተመለከትኩኝ፣ እሳትን አየሁኝ፣ አብዛኛው የእሳት ሰዎች ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛው እሳት ውስጥ የሚኖሩት የእሳት ማገዶች፣ የእሳት ማቀጣጠያዎች ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን የአላህን ትእዛዝ አያልቁም? ለምን ተገላልጠው ስለሚወጡ? ለምን እስልምና የሆነውን አለባበስ ስለማይለብሱ ጀነት የለም አላቸው አላህ ተባረከ ወተዓላ። ፈሊዛ አላህን ተባረከ ወተዓላ እንፍራ። ወደ ሴቶች ፊትና የሚያዳርሰውን ነገር ሙሉ ለሙሉ እንጠንቀቅ። አላህን ተባረከ ወተዓላ እንፍራ። አንድችን ሴት ማየት አይቻልም፣ መመልከት አይቻልም። አይንን እሷ ላይ መዘርጋት አይቻልም፣ ሐራም ነው። አንድችም ሴት ተገላልጣ የምትወጣ ከሆነ ወንጀለኛ ናት። አላህ ይጠይቃታል የውመል ቂያማ። አንድችን ሴት መጨበጥ ሐራም ነው፣ አይቻልም። መንካት አይቻልም፣ ሐራም ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في حديث معقل بن يسار رضي الله عنه عند الطبراني وغيره أن النبي صلى الله عليه وسلم قال: لأن يطعن أحدكم بمخيطة من حديد خير له من أن يمس امرأة لا تحل له. ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አንደኛችሁ በብረት መርፌ በብረት ወስፌ ጭንቅላቱ ቢወጋ ይሻለዋል አንድችን ሴት ከሚጨብጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የማትቻልለትን ሴት ከሚጨብጥ አንደኛችሁ በብረት መርፌ ጭንቅላቱ ቢጨቀጨቅና ቢወጋ ይሻለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን አይነት ማስጠንቀቂያ ነው? ምን አይነት ድካ የደረሰ ማስጠንቀቂያ ነው? የት ነው ያለነው እኛ ከዚህ ማስጠንቀቂያ? አሁን አብዛኛዎች እኮ አንድችን ሴት መጨበጥ ቀላል ነገር አድርገው ነው የሚያዩት። ሁሉም ተዘናጋበት፣ የተለመደ ነገር አድርገው አዩት። ተው ጎረቤት ናቸው፣ ተው አንድ class ናቸው፣ ተው አንድ ክፍል ናቸው፣ ተው አንድ ላይ ነው የሚማሩት፣ ተው ዘመድ ናቸው፣ ተው ቤተሰብ ናቸው፣ ተው አንድ ላይ ነው የሚማሩት፣ እህቱ አይደለች እንዴ ይላሉ። لا إله إلا الله። አቅል ሲዞር አቅል ሲገለበጥ መጥፎውን ነገር መልካም አድርገው አዩት፣ መልካሙን ነገር መጥፎ አድርገው አዩት።
ሒጃብን መልበስ መጨቆን አድርገው አዩት። ሒጃብ የሚለብስ ሰው ወሃብይ ነው ይላሉ። ሒጃብ መልበስ መጨቆን መረገጥ ነው ይላሉ። ምን አይነት መረገጥ ነው ይህ? ከዚህ የበለጠ መረገጥ አለ? አንድች ሴት አላህ ያዘዛትን ልበሺ ስትባል፣ አላህ ያከበራትን ነገር ያዢ ስትባል፣ እኛ ከአላህ የበለጠ አወቅን። አላህ ከእኛ የበለጠ አያዝንም ለነሱ። እኛ ከአላህ የበለጠ ለነሱ አዝነን ነው ሒጃብ አንድ አትልበሱ ምንላቸው። ወንድና ሴት አትቀላቀሉ ብሎ አላህ ነቢዩ ዓለይሂ ሰላቱ ወሰላም አትቀላቀሉ ብለው የነቢዩን ንግግር ስንይዝ ወሃቢ እንባላለን። ወንድና ሴት አንድ ላይ አይቀመጡ ሲባል ነቢዩ ነው ያሉት ብለን ስንርቅ ይህ አጥባቂ ነው ይባላል። ቢላህ አለይኩም ይህ ማጥበቅ ነው? የነቢዩን ንግግር መያዝ ማጥበቅ ነው? ነቢዩ አጥባቂ ነበሩ ማለት ነው? ነቢዩ ሙተሸዲድ ነበሩ ማለት ነው? አላህን እንፍራ። ወዴት እየሄድን ነው? ይህ የካፊሮች የከሃዲያኖች የምዕራባውያን ሹብሃና ሲሕር እኛ መሃል ገብተዋል። የምዕራባውያን ሲሕር አጠጡን፣ እኛ መሃል ተበተነ። ሙስሊሙ ተቀበለው። ሙስሊሙ ህብረተሰብ ያንን ሲይዝ፣ ሙስሊሙ ያንን ሲላመደው የአላህን ንግግር ረሳ። የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ረሳ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ምን ይላሉ? ኢያኩም ወድኹል ዐለ ኒሳ፣ ተጠንቀቁ ተጠንቀቁ ሴቶች ላይ መግባትን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አትግቡ ሴቶች ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ተነሳና ጠየቀ፣ አፈረአይተ አልሐምወ ያ ረሱለላህ? ቃለ አልሐሙ ልመውት። አንቱ የአላህ መልእክተኛ ሆይ የባል ዘመድ ሲሆንስ ችግር አለው ወይ ቢገባ፣ የወንድሙ ሚስት ላይ ቢገባ አንድ ሰው የባል ዘመድ ቢገባ አንድች ሴት ላይ ችግር አለው ወይ ብለው ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም አልሐሙል መውት፣ በል እንደውም ሞት እሱ አይደል እንዴ የባል ዘመድ የባል ቤተሰብ እሱ ይብሳል። ምክንያቱም እንደፈለገ ገብቶ ሲወጣ ሸይጣን ይወሰውሰዋል፣ ሸይጣን ወደ መጥፎ ይዳርገዋል፣ እዛ ላይ ይወድቃል። ከሌላው የበለጠ የከፋው የባል ቤተሰብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ይህን ረሳ ነው እኛ። የባል ቤተሰብ የእሷ አባት መሰለን፣ ወንድሟ መሰለን፣ እንደፈለጉ ይቀመጣሉ፣ ይጫወታሉ፣ እንግዳ ነው ብለው አንድ ላይ ይበላሉ፣ እጁን ታስታጥበዋለች፣ ይሳሳቃሉ። ላኢላሃ ኢለላህ። ወላሂ እንፍራ፣ ወላሂ እንፍራ። የአላህ ቅጣት እንዳይመጣብን፣ የአላህ ማስጠንቀቂያን ስንርቅ አላህ ተባረከ ወተዓላ ቅጣቱን እንዳያወርድብን እንፍራ አላህን። ወደ ሴቶች ፊትና የሚያዳርሰውን ነገር እንዳለ እንዝጋ። ራሳችንን አንመን፣ በራሳችን አንተማመን። የፈለግን ጀግና ነን ብንል፣ ኢማም ነን ብንል፣ ቀርተናል ብንል ራሳችንን አንመን። ስንቶች የተፈተኑ አሉ። ስንቶች በሴቶች ፊትና የተፈተኑ አሚር ሁነው የጦር መሪ ሙጃሂድ ሰይፍን ተሸክመው የካፊሮችን አንገት ለመቅላት እየሄዱ በሴቶች የሚፈተኑ፣ 40 ዓመት አዛን እያሉ በሴቶች የሚፈተኑ፣ እያሰገዱ እያስተማሩ በሴቶች የሚፈተኑ ስንቶች አሉ። እንጥቀስ እስኪ የተወሰነን ቂሳ። ኢብን አልጀውዚ ዓለይሂ ረሕመቱላህ ከጠቀሰው عن المؤذن الصالح፣ ሳሊሕ ሰው ነበር። ሙአዚን አዛን የሚል ሰው ነበር። ሰዎች ወደ እሱ ጣታቸውን ያመላክቱ ነበር። ሳሊሑ ሰውዬ፣ መልካሙ ሰውዬ፣ እንደዚህ ጥሩ ሰው የለም እያሉ ሰዎች ያመላክቱ ነበር። ከለታት አንድ ቀን አዛን ለማለት ሲወጣ ጣራ ላይ ጎረቤት አንድችን ሴት አየ። ካፊር የሆነችን ከሃዲ ነስራኒ የሆነችን ሴት አየ። እሷን ተመለከተ። አዛኑን ጨርሶ ቀጥታ ወደ እሷ ቤት ሄደ። ሂዶ አንኳኳ። ስታየው እናንተ ምን አይነት አጭበርባሪዎች ናችሁ አለችው። ላኢላሃ ኢለላህ። ተመልከቱ እስልምናን ማሰደብ። አንዳንዶች እስልምናን ሲሳደቡ እነዚህን አይተው እኮ ነው፣ እነዚህን ተመልክተው ነው። ምን አይነት አጭበርባሪ ናችሁ? 40 ዓመት እዚህ ላይ አላሁ አክበር እያልክ አልነበር? ላኢላሃ ኢለላህ። ከዚህ የበለጠ መዋረድ አለ? ቢላህ አለይኩም። 40 ዓመት ሐየ ዐለ ሰላህ 40 ዓመት ሐያ ዐለል ፈላህ፣ 40 ዓመት አላሁ አክበር። ከዛ በኋላ በካፊር ሴት ይታለላል። አላህ ይጠብቀን። ራሳችን ላይ ማመን የለብንም። ሂዶ ሲያናግራት አይቻልም አለችው። እኛ ጋር መድረስ አትችልም፣ ምክንያቱም አንተ ሙስሊም ነህ፣ በእኛ ሃይማኖት ሙስሊምን ማግባት አይቻልም አለችው። ፈቃለ አና አተበረእ ሚን ዲን ሙሐመድ፣ እኔ ከዛሬ ጀምሮ እጠራለሁ ከሙሐመድ ሃይማኖት አለ። ከእስልምና እጠራለሁ፣ ይኸው ከእስልምና ወጥቻለሁ፣ የላኢላሃ ኢለላህ ገመድን ከአንገቴ አውጥቻለሁ፣ ከእስልምና ተመልሻለሁ፣ አንቺ ብቻ እሺ በይኝ አላት። አላህ ይጠብቀን። እሺ ያለችው ገብቶ አባትዮ እስከሚመጣ መጠበቅ ተጀመረ። የእሷ አባትዮ ሲመጣ ለምን መጣህ ሲለው ታሪኬ እንዲህ እንዲህ ነው፣ እንዲህ እንዲህ ፈልጌ ነው የመጣሁት ሲለው እንዴት አንተ ሙስሊም አይደለህ ወይ ሲለው ወጥቻለሁ ከእስልምና ጠርቻለሁ ከእስልምና ብሎ መለሰ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሱብሓነላህ። ተፈተነ። ያ ከሆነማ ከኛ ጋር ብላ ዛሬ ራት ብሎ ኸምርን አቀረቡለት፣ ጠጣ። የአሳማን ስጋን አቀረቡለት፣ በላ። ከዛ በኋላ የኒካህ ቀጠሮ ያዙ። ሐስቡነላህ ወኒዕመል ወኪል። የኒካህን ቀጠሮ ይዘው ኒካህ ለማሰር ከዛ በኋላ ቤቱን ሲያስተካክል ኒካህ ሊታሰር ነው፣ ላገባ ነው በቃ ብሎ ዱንያውን አስበልጦ አኺራውን ትቶ ከአላህ ውዴታ የአንድችን ሴት ፍልጎ አንድችን ሴት ለማግኘት ብሎ የአላህን ውዴታ ትቶ ቤቱን ማሳመርና ማስተካከል ጀመረ። ከዛ በኋላ ጣራ ላይ ወጥቶ ቤቱን ሲያስተካክል ከጣራ ላይ ወድቆ ሞተ። ላኢላሃ ኢለላህ። አላሁመ ሰቢትና። አላህ ጽናት ይስጠን፣ አላህ ጽናት ይስጠን። ወጣ ከእስልምና ሳያገኛት ሳያገባት የሞተላት ከእስልምና የወጣላት እከፍራለሁ ያላት የቆሸሸላት አላህን ተባረከ ወተዓላ ተቆጥቶበት ተገናኘው አላህን። አላህ ይጠብቀን። በዛን ጊዜ የነበሩ ሙስሊሞች እንደ ታሪክ ማውራት ጀመሩ። ያህንን እነሱም አንቀብረውም አሉ። ነሳራዎች ከሃዲዎች አንቀብረውም፣ ከኛ ጋር ሰግዶ አያቅም፣ ከኛ ጋር ሆኖ አያቅም፣ አንቀብረውም አሉ። ሙስሊሞች ደግሞ ሁክሙ የታወቀ ነው። ከእስልምና የወጣ ሰው ከሙስሊሞች አይደለም፣ ቆሻሻ ላይ ተወስዶ ተጣለ። ሙስሊሞች ሁሌ እያዩ ያህንን መገሰጽ ጀመሩ። አላህ ተባረከ ወተዓላ ይጠብቀን። ራሳችን ላይ አንመን የፈለገ ቢሆን፣ ራሳችን ላይ አንመን የፈለገ ቢሆን። ሴቶች ሒጃባቸውን ይልበሱ፣ እስልምና የሆነውን አለባበስ ይልበሱ። ወላሂ ክብር ነው ለአንድች ሴት ሒጃብ ኒቃብ ለብሳ ተሰትራ ስትሄድ ክብር ነው፣ ውበት ነው። አላህ የመረጠላት ውበት፣ አላህ የመረጠላት ውበት ይሻላታል ፈረንጆች ከመረጡላት ውበት። የአላህ አደራ ይሻላል። ሌላኛውን ሁለተኛ ታሪክ እንድገም። ሙጃሂድ ነበር። ይህም ጦረኛ ነበር። ጦርን የሚመራ፣ ፍልሚያን የሚመራ፣ ከሃዲያኖችን የሚዋጋ፣ ሌሊትን የሚሰግድ፣ ቀንን የሚጾም፣ በዒባዳው የታወቀ ሰው ነበር። ምሳሌ የሚደረግ በዒባዳው። ከዕለታት አንድ ቀን ለጦር ሲወጡ ለፍልሚያ የጦር አሚር ነበር። ፊት ለፊት እየሄደ ሲያይ እንደ ድንገት ሩም አገር ሲሄዱ እነዛ የሩም ሴቶችን ሲመለከት አንድችን ሴት ግንብ ላይ አያት፣ ተመለከታት፣ አናገራት። እሱም أيتها المرأة كيف الوصول إليك፣ አንቺ ሴት ሆይ ወደ አንቺ እንዴት መድረስ እችላለሁ ብሎ ጠየቃት። ላኢላሃ ኢለላህ። የጦር መሪው አላህን ሲያመልክ የነበረው ሰይፍን ተሸክሞ ስንት የካፊር አንገት የቀላው፣ በአላህ መንገድ የተፋለመው፣ ቀንን የጾመው፣ ሌሊትን የሰገደው አንድችን ሴት ተመልክቶ ሂዶ እንደዚህ በላት፣ አላህ ይጠብቀን፣ አላህ ይጠብቀን። ሂዶ አናገራት። እንዴት አገኝሻለሁ ብሎ ጠየቃት። ፈቃለት ሰህሉን
تتخلى عن دينك፣ ቀላል ነው እኔን ለማግኘት፣ ገር ነው እኔን ማግኘት ትችላለህ፣ ብቻ ከእስልምና ውጣ አለችው። فقال قد تخليت عن ديني፣ ወጥቻለሁ እሺ ከእስልምና አለ። ጦሩን እዛው አቁሞ ሙጃሂዶች ለፍልሚያ ወጡት። አሚራችን ከኛ ጋር የሆነው ብለው የመረጡት ክቡሩ ሰውዬ፣ የበላዩ ሰውዬ፣ የበላይነት የተሾመው የጦር መሪ፣ ሰይፉን የተሸከመው፣ ቀስቱን፣ ጦሩን፣ ጋሻውን የያዘው ችግር የለውም ከእስልምና ወጣለው ወጥቻለሁ አላት። እዛው ቆየ፣ ጥለውት ሄዱ። ይህንን ታሪክ የሚያስተላልፈው ሰውዬ ሲያስተላልፍ ምን አለ? ወላሂ ከኛ ውስጥ 100 ሰዎች ቢፈተኑ ይቀለን ነበር ይህ ሰውዬ ከሚፈተን አለ። ምክንያቱም የታወቀ ሰው ነው፣ በዒባዳው በአምልኮው ትልቅ ቦታ ይደርሳል የሚባለው ለፍልሚያ ሂዶ ሳይመለስ እዛው ቀረ። ተገሎ አደለም በካፊሮች ሰይፍ፣ ነገር ግን በአንድች ሴት ቀስት ተወግቶ እዛው ቀረ። እዛው ቀረ። ጥለውት ተመልሰው መጡ። እነሱ ቀጣይ ዓመት ላይ እንደዛው ሙስሊሞች ለመዋጋት ሲሄዱ አገኙት። ያ ፉላን ማ ፈዐለ አልቁርአን፣ እከሌ ሆይ አሚራችን ቁርአንህ የት ደረሰ? ያኔ ስታነበው የነበረው ስትሰግድበት የነበረው ቁርአን የት ደረሰ ብለው ጠየቁት። ቃለ ቀድ ዘሀበ ኩሉህ ኢላ ቀውሉህ ሩበማ የወዱ አለዚነ ከፈሩ ለው ካኑ ሙስሊሚን ዘርሁም የእኩሉ ወየተመተዑ ወዩልሂሂም ልአመሉ ፈሰውፈ ያዕለሙን። ጠየቃችሁኝ ቁርአን ብላችሁ ቁርአኔማ ሁሉም ረስቼዋለሁ አለ። ሁሉም ጠፍቶብኛል፣ ብቻ ቁርአን ላይ አንድ አንቀጽ ግን መቼም አትጠፋብኝም አለ። እሱም ያኔ ካፊሮች ይመኛሉ የውመል ቂያማ ሙስሊሞች በሆንን ተውበት ባደረግን ብለው ይመኛሉ የሚለው ቁርአን አያ ዘርሁም የእኩሉ ወየተመተዑ፣ ተዋቸው ይብሉ ይጠቃቀሙ፣ ፈሰውፈ ያዕለሙን የውመል ቂያማ ያገኟታል ጀሃነምን የሚለው ቁርአን አያ ብቻ ነው የቀረው። በልቻለሁ፣ ጠጥቻለሁ፣ ተጠቃቅሜያለሁ፣ የየውመል ቂያማን ቅጣት እየጠበቅኩኝ ነው ብሎ መለሰላቸው። ላኢላሃ ኢለላህ። ያ ሙጃሂድ፣ ያ ሳኢመ ነሃር ወያ ቃኢመን ለይል፣ ቀን የጾመው ሌሊት የሰገደው የተፋለመው ሙጃሂዱ እዛው ቀረ። አላህ ይጠብቀን። አላህ ጽናት ይስጠን በዲኑ። አላህ እስልምና ላይ ተባት ይስጠን። አላህን ተባረከ ወተዓላ እንፍራ ወንድሞቼ። ወላሂ አላህ ኻቲማችንን ያሳምርልን። ኻቲማችንን አላህ ያሳምርልን። እስልምናችንን እንያዝ፣ እንበርታ። እስልምናችን ላይ የነቢዩ ሱና ላይ እንጽና። ቁርአንን እንቅራ፣ ሐዲትን እንማር። የአላህን ተባረከ ወተዓላ ንግግር እናልቅ። የአላህን ወስያ አስበልጠን መያዝ አለብን ከሁሉም። ወላሂ እሱ ይበልጥልናል። እሱ ነው ከሁሉም የሚበልጥልን። ወቅት ካለን ሌላኛን ቅሳ እንጨምር። ለቀድ ካነ ፊ ቀሰስህም ዕብራ። ምክንያቱም ታሪክን ስትመለከት አንተ ለራስህ ግሳጼ ይሆናል። አሰዒዱ መን ውዒዘ ቢገይሪህ ይላሉ አረቦች። እድለኛ ሰው ብሎ ማለት በሌላው የተማረ ነው ይላሉ። ሌላኛው እንደዚሁ ኢብኑል ጀውዚ የተባለው ዓሊም አቡልፈረጅ ዓለይሂ ረሕመቱላህ በጠቀሰው እንደዚሁ አንድ ዓሊም ነበር። በዒባዳው የታወቀ ሰዎችን የሚያስተምር ነበር። አንድ ጊዜ ሐጅን ለማረግ ተነሳ። ሐጅን ለመውጣት ሲነሳ ሰዎችም እንደዛው ከሱ ጋር ሐጅ እንውጣ ብለው ተነሱ። ምክንያቱም ትልቁ ዓሊም ሐጅ ሊወጣ ነው፣ እኛም ከሱ ጋር እንውጣ፣ ሐጅ አደራረግን በዛው ያስተምረናል ብለው ተነሱ ከሱ ጋር። ሐጅ እየሄዱ መንገድ ላይ እንረፍ ብለው የሆነ ቦታ ላይ ባረፉበት ሁሉም ተኙ። እሱ ግን አልተኛም፣ እሰግዳለሁ አለ። ምክንያቱም ዓቢድ ነው፣ አላህን የሚያመልክ ሰው ነው። ውሃን ሲፈልግ አጣ። የውዱ ውሃ ፍለጋ ጎረቤት ማንኳኳት ሲሄድ እሱም አንድችን ሴት አየ። እንደዚህ አላህ ይጠብቀንና አንድችን ሴት ሲመለከት ሸይጣን ወሰወሰው። ውሃን ተቀብሎ ከመጣ በኋላ ውዱእ ሲያረግ አልቻለም። ተመልሶ ሄደ። እሱም ወደ እሷ ጋር فقال يا أيتها المرأة كيف السبيل إليك፣ አንቺ ሴት ሆይ እንዴት ወደ አንቺ መድረስ እችላለሁ ብሎ ጠየቀ። እሱም ሑጃጆች ሐጅ የሚወጡት ከሱ ጋር እዛ ቁጭ ብለው እየጠበቁት ነው። እሱ እዚህ ሌላን ስራን ጀመረ። ሲያናግራት እንዴት አገኝሻለሁ ብሎ ሲጠይቃት እኔ ነስራንይ ነኝ፣ አንተ ሙስሊም ነህ፣ በእኛ ሃይማኖት አይቻልም፣ ሙስሊምን ማግባት አይፈቀድልንም፣ አባቴ እስከሚመጣ ጠብቅ ስትለው እሱ ትንሽ ተረጋጋ። አባትዮ እስከሚመጣ ጠበቀ። አባትዮ ሲመጣ ሲያይ አዘነለት። ጺም አለው፣ የእስልምና ኑር ይታይበታል፣ የእስልምና ውበት ይታይበታል። አዘነለት። ከየት ነው የመጣኸው? ምን ፈልገህ ነው ሲለው ቃለ ጂእቱ አኽጡቡ እብነተክ፣ እኔ ያንተን ልጅ ኺጥባ ለማረግ ለማግባት ፈልጌ ነው የመጣሁት፣ ያንተን ልጅ ለማናገር ነው አለው። እሱም እንደዛው እሷ እኮ ሙስሊም አይደለችም፣ አንተ ሙስሊም ነህ፣ ሌላን ሴት ብትፈልግ ይሻልሃል ሲለው አይሆንም አለው። ታዲያ ምን ይሻላል ሲለው እኔም እሷ እንደሆነችው ወደ እሷ ሃይማኖት እመለሳለሁ፣ ከእስልምና እወጣለሁ አለ። አላህ ይጠብቀን። እሺ ያለው ከእስልምና ወጣ። እስልምናን በዋዛ በፈዛዛ አስረከበ። ፈልጎ ሄደ እሷን አንድችን ሴት። መጨረሻ ላይ መህር የምትሰጠው እኛ አገር የተለመደው ዓዳችን ባህላችን የተለመደው አንድችን ሴት እኛ ቤት አንድ ሰው ፈልጎ ሲመጣ ይኻድማል፣ ያገለግላል። ስለዚህ የአንተ መህር 2 ዓመት ታገለግላለህ እኛ ቤት እረኝነት አለው። ያ ኢማሙ፣ ያ አሰጋጁ፣ ያ ቁርአን የቀራው፣ ያ ዓቢዱ፣ ያ ሙጃሂዱ፣ ያ ሐጅ የወጣው ሰውዬ እረኛ ሊሆን ከእረኛም ከብት ጠብቅ ያለው መሰላችሁ? የአሳማ እረኛ አደረገው። አሳማን ጠባቂ ያደረገው። ላኢላሃ ኢለላህ። ከዛ በኋላ ባልደረቦቹ አሉ እዛ ሲነሱ ሲፈልጉት አጡት። ወደዚህ ብሉ ወደዚህ ብሉ። መጨረሻ ላይ የሚያውቁት በዒባዳ ነው፣ በሰላት ነው የሚያውቁት። በቃ አንድ ዛፍ ስር ተደብቆ እየሰገደ ይሆናል እንጠብቀው አሉ። ሲጠብቁት አይመጣም። መጨረሻ ላይ ሲያፈላልጉ እዛ ቤት እያንኳኳ ነበር ተባሉ። ሂደው ሲጠይቁ ጉዳዩ ይህ ነው፣ ታሪኩ እንዲህ እንዲህ ነው ተብሎ ተነገራቸው። እሱን ካላገኘነው ሲሉ ውረዱ ወደ ታች ጫካ ሲሏቸው ጫካ ወርዶ እንጨት ተደግፎ አሳማን እየጠበቀ አገኙት። ላኢላሃ ኢለላህ። እከሌ ሆይ ምን ሆንክ? ምን ተከሰተ? ወዴት ነበር የወጣ ነው? ምን ፈልገን ነበር የመጣ ነው? ሐጅ አልነበር ምንሄደው? ላኢላሃ ኢለላህ። ሂዱ፣ እኔ ያጋጠመኝን አላጋጠማችሁም፣ የወደቅኩት ፊትና ላይ አልወደቃችሁም፣ ሂዱ እናንተ እኔ አልሄድም አሉ። ከፊሎቻቸው አለቀሱ፣ እዛው ራሳቸውን ሳቱ፣ ተመለሱ። ከዛ በኋላ እሱ አላህ ደርሶለት ህልምን አይቶ አላህ ኸይርን ሲፈልግለት ህልምን አይቶ እዛው እረኝነቱን ጥሎ ሴቷንም ጥሎ ወደ እስልምናው ተመልሶ ላኢላሃ ኢለላህን ይዞ ወደ አገሩ ተመለሰ። አላህ ደረሰለት። ፈሊዛ ወንድሞቼ የሴቶች ፊትና ከባድ ነው። እንጠንቀቅ፣ ወላሂ እንጠንቀቅ። በርን እንዝጋ። ወደ ፊትና የሚያዳርስን ማናገር አይቻልም፣ መደዋወል አይቻልም፣ መጻጻፍ አይቻልም። እነሱን ደብዳቤ መጻጻፍ አይቻልም። አላህ ከእነሱ ጋር ሓጃ ካላችሁ፣ ከባድ የሆነ የምታናግሩበት ነገር ካላችሁ ሚን ወራኢ ሒጃብ፣ ከግርዶሽ ጀርባ ከመጋረጃ ጀርባ ሁናችሁ አናግሯል አላህ። ከዛ ውጪ እነሱን መመልከት፣ ከነሱ ጋር መደዋወል፣ ከነሱ ጋር መጻጻፍ፣ ከነሱ ጋር መጃጃል፣ ከነሱ ጋር chat ማድረግ አይቻልም፣ አይቻልም፣ አይቻልም። ወደ ፊትና የሚወስድ ነው። ወደ ዝሙት ያዳርሳል፣ ወደ መጥፎ ወንጀል ያዳርሳል። አላህን ተባረከ ወተዓላን እንፍራ። በተለይ ወጣቶች አላህን እንፍራ፣ አላህን እንፍራ። በዚህ ስልክ ላይ አላህን እንፍራ። ወደ ፊትና ያዳርሳል። ወደ መጥፎ ወንጀል ነው የሚወስደው። ወደ መጥፎ ነገር ነው የሚወስደው። ከእስልምና ያወጣል። ስንት ሰዎች አየን በአንድ እይታ ከእስልምና የወጡ። አላህን እንፍራ። ከሴቶች ጋር እናውራ፣ ሴቶችን አንመልከት፣ አይናችንን እንስበር፣ ከሴቶች ጋር እንደዋወል። አይቻልም። ሐራም ነው፣ ሐራም ነው፣ ሐራም ነው። የአላህን ቁጣን ያወርዳል፣ የአላህን ቁጣን ያወርዳል። አላህን እንፍራ። ከእነሱ ጋር መደዋወል አይቻልም፣ መጻጻፍ አይቻልም። አላህ ከልክለዋል። የአላህን ቁጣን ያወርዳል፣ ወደ መጥፎ ይወስዳል፣ ወደ ዝሙት ያዳርሳል። አላህን ተባረከ ወተዓላ እንፍራ ሁላችንም። فلذا يا إخواني في الله علينا جميعا بالحذر الحذر الحذر من فتنة النساء። ከሴቶች ፊትና እንጠንቀቅ ሁላችንም። አላህን እንፍራ፣ አይናችንን እንስበር፣ ወደ ሐራም አንመልከት፣ ወደ ሐራም አንመልከት። አንድ እይታ ይላሉ ዑለማዎች ሲናገሩ النظرة المحرمة سهمة من سهام إبليس المسمومة። አንድ ወንድ ወደ ሴት የሚመለከተው እይታ፣ አንድ ወንድ ወደ ሴት የሚመለከተው እይታ ከኢብሊስ የሚወረወር የተመረዘ ቀስት ነው ይላሉ ዑለማዎች። መርዝ የነካው የተመረዘ ቀስት ኢብሊስ የሚወረውረው። አላህን እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ المرأة عورة فإذا خرجت استشرفها الشيطان፣ አንድች ሴት ዐውራ ናት፣ ስትወጣ ሸይጣን ያስውባታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸይጣን ያስውባታል፣ የአንድ ወንድ ልጅ ልብ ላይ ይጥላታል፣ ያስውባታል። ፈሊዛ አላህን እንፍራ፣ አይናችንን እንስበር፣ ወደ ሐራም አንመልከት። ሴቶችም አላህን ይፍሩ፣ ተገላልጠው አይውጡ፣ ሽቶን ተቀብተው አይውጡ፣ ዕጣንን ነክተው አይውጡ፣ ተገላልጠው አይውጡ፣ ሒጃብን ይልበሱ፣ የአላህን ወስያን ያዙ፣ የነቢዩን አደራን ይተግብሩ፣ እስልምና የሆነውን አለባበስ ይልበሱ። አላህ ተባረከ ወተዓላ ያኔ ኸይሩን ያሰፍንልናል፣ በረካውን ያሰፍንልናል። አላህ ተባረከ ወተዓላ ወደ መልካም ይመራናል። አላህ ተባረከ ወተዓላ ወደ መልካም ይምራን። اللهم اغفر لنا ذنوبنا، اللهم اغفر لنا ذنوبنا، اللهم اغفر لنا ما قدمنا وما أخرنا وما أسررنا وما أعلنا. اللهم اغفر لنا ما نعلم واغفر لنا ما لا نعلم. اللهم اغفر لنا، اللهم اغفر لنا، اللهم اغفر لنا. اللهم إنا نعوذ بك من فتنة النساء، اللهم إنا نعوذ بك من الفتن ما ظهر منها وما بطن. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.